ጤና ይስጥልኝ ክቡራትና ክቡራን YouTube channel ቤተሰቦች፣ የሰዓቱን ሶስት አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። የመጀመሪያው መረጃ ክቡራን አድማጮች የሚወስደን ወደ የመን ሲሆን እስራኤል በፈጸመችው ድንገተኛና ከባድ ጥቃት የየመኑ ጠቅላይ ሚኒስተርን ጨምሮ የመን ከፍተኛ ባለስልጣናት መገደላቸው ተሰማ። የየመኑ ሁቲም ይህ ጥቃት እንደተፈጸመና የየመኑ ጠቅላይ ሚኒስተር መገደላቸውንም አረጋግጧል። ጉዳዩን በተመለከተ በሰፊው የምታዳምጡት መረጃ ይሆናል። ወደ አሜሪካ ስናቀና የአሜሪካው ፕሬዝዳንት ዶናልድ ትራምፕና የቺካጎ ከተማ ከንቲባ ተፋጠዋል። ይህንንም በተመለከተ ትራምፕ ወደ ቺካጎ የፌዴራሉን ከፍተኛ የጸጥታ ኃይሎች አዘምታለሁ በማለት መዛታቸውን ተከትሎ ሞክሩትና እንነጋገራለን ብሏል። የቺካጎ ከንቲባ ጉዳዩ ሁሉንም ባለስልጣናት በከፍተኛ ሁኔታ እያነጋገረና እያወዛገበ ነው። ትራምፕ በቀጣይ የሚወስዱት እርምጃ አስጊ ሆኗል። ዝርዝሩን የምታዳምጡት ነው የሚሆነው። በቅድሚያም እስራኤል በፈጸመችው የአየር ድብደባ የየመኑን ጠቅላይ ሚኒስተርና ከፍተኛ የየመን ባለስልጣናትን መግደሏ ተሰማ። ከየመን የወጡ መረጃዎች እንዳረጋገጡት ከሆነ የየመኑ ጠቅላይ ሚኒስተር አህመድ ጋሊብ ናስር አልራህዋን እስራኤል በፈጸመችው የአየር ጥቃት መገደላቸው ተዘግቧል። የእስራኤል መከላከያ ሰራዊት በየመን ዋና ከተማ ሰነአ ላይ ጥቃት በፈጸመበት ወቅት ሌሎች በርካታ ከፍተኛ ባለስልጣናትን መገደላቸውን ነው የዘገበው። የእስራኤል የጦር አውሮፕላኖች በሰነአ አካባቢ ተሰባስበው በነበሩ ሰዎች ላይ ጥቃት በሰነዘሩበት ወቅት ራህዋና ሌሎች የሁቲ ከፍተኛ ባለስልጣናትን መገደላቸው ተነግሯል። የየመኑ የሁቲ ኃይል ባወጣው መግለጫ እንዳስታወቀው ከሆነ ከእሳቸው በተጨማሪ ሌሎችም የተገደሉ ባለስልጣናትን ማንነት ያልገለጸ ሲሆን ባለስልጣናቱ ግን መገደላቸውን አረጋግጧል። የሳውዲ አረቢያ የዜና ድረገጽ የሆነው አልአሃድ የሁቲዎች የውጭ ጉዳይ ሚኒስተር፣ የፍትህ፣ የወታደሮችና የስፖርት ማህበራዊና ሰራተኛ ሚኒስተሮች በሙሉ መገደላቸውን ዘግቧል። የሁቲዎች ፕሬዝዳንት ማሂድ አልማሻት ጽህፈት ቤት እንደገለጸው በጥቃቱ ምክንያት ሌሎች በርካታ ሚኒስተሮችም መጠነኛ ጉዳት ደርሶባቸዋል ሲልም አረጋግጧል። የሁቲ ምክትል ጠቅላይ ሚኒስተር ሙሐመድ አህመድ ሚፍታህ የራህዋን ቦታ ተከትለው ኃላፊነቱን እንደሚረከቡና ሀገሪቱን እንደሚመሩም አስታውቋል። ራህዋ እንደ አውሮፕላን አቆጣጠር ከነሐሴ 2024 ጀምሮ የጠቅላይ ሚኒስተርነት ስልጣኑን ተረክበው ሲሰሩ የነበረ ሲሆን አብዛኛውንም ጊዜ ይታዩ የነበረው ቁልፍ ሀገራት የመን ውሳኔዎች እንደሚያሳልፍ፣ የሀገሪቱ ጥልቅ ባለስልጣናት ወይም ወታደራዊ ዘመቻዎችን እንደሚወስኑ ወታደራዊ መሪ ሳይሆን የእንቅስቃሴው ትምህርት ተደርገው ነበር። በዚሁ በእስራኤል በተሰነዘረው ጥቃት ከመሞት መካከል የእንቅስቃሴውና ዋና መሪ የቡድኑ የመከላከያ ሚኒስተርና የጦር ኃይሎች አዛዥ አብዱል ማሊክ አልሁቲ በየመኑ አለመሆናቸው አልተገለጸም። የእስራኤል የመከላከያ ሰራዊት ቅዳሜ ዕለት ረፋድ ላይ በሰጠው መግለጫ ስብስቡን በሚመለከት መረጃ በደረሰው በጥቂት ሰዓታት ውስጥ ጥቃቱን እንደፈጸመ ይናገራል። ጥቃቱን ያደረሰው ሙሉ ውድመቱን እየገመገመ መሆኑን ገልጾ ሁኔታዎች እስራኤልን በጋዛ ወታደራዊ ዘመቻዎችን በመጀመር ሐማስ ላይ ጥቃት ከከፈተች ጊዜ አንስቶ ለፍልስጤማውያን አጋርነታቸውን በመግለጽ በቀይ ባህርና በኤደን ባህረ ሰላጤ ላይ በሚንቀሳቀሱ የንግድ መርከቦች ላይ በሙሉ ሚሳኤሎችን በማስወንጨፍ በእስራኤል ላይ ቀላል የማይባል ከባድ ጉዳት አድርሰዋል። እስራኤል በበኩሏ በሁቲዎች ቁጥጥር ስር ባሉ የየመን ክፍሎች ላይ የአየር ድብደባውን በመፈጸም የሁቲን ቡድን ጥቃቶችን ለመግታት ስትሞክር ቆይታለች። ባለፈው ሳምንታት ሁቲዎች ወደ እስራኤል ክላስተር ፈንጂዎች የያዘ ግዙፍ ሚሳኤል ማስወንጨፋቸውን ተከትሎ እስራኤል መጠነ ሰፊ ጉዳት ያደርስብኛል ያለችውን ከባድ ጥቃት መሰንዘሯን ታውቋል። በዚህም የየመኑን ጠቅላይ ሚኒስተር ጨምሮ ሌሎች ከፍተኛ ባለስልጣናትን መግደሏን ከየመን የወጡ መረጃዎች አረጋግጠዋል። በሌላ ዜና የፕሬዝዳንቱ ዶናልድ ትራምፕ መቀመጫ በሆነው በዋይት ሀውስ እና በቺካጎ መካከል ከፍተኛ ውጥረት ነግሷል። የቺካጎ ከንቲባ ትራምፕ በከተማዋ ሊወስዱ ያሰቡትን እርምጃ ለመከላከል የሚያስችል ጠንከር ያለ ሕግ ከሰዓታት በፊት መፈረማቸው ተሰምቷል። የቺካጎ ከተማ ከንቲባ የትራምፕ አስተዳደር በከተማዋ በሚገኙ ስደተኞች ላይ ሊወስዱ በሚዝቱት እርምጃ እንዴት መከላከል እንደሚቻል በሚዘረዝረው Protecting Chicago የተባለ ትዕዛዝ ላይ ፊርማቸውን አኑረው አጽድቀዋል። ዲሞክራቱ የቺካጎ ከንቲባ ብራንደን ጆንሰን ከተማችን ላይ ህገ መንግስታዊ ያልሆነና ህገወጥ ወታደራዊ የፌዴራል መንግስቱን ወረራ አያስፈልግም፣ አንፈልግም በማለት ከዋይት ሀውስ ጋር ፊት ለፊት ተናንቀዋል። ከንቲባው የፈረሙት ይህ ትዕዛዝ የከተማዋ ተቋማት ሊካሄዱ ለሚችሉ የኢሚግሬሽን ማስከበር እርምጃዎች እንዴት ምላሽ መስጠት እንዳለባቸው ነዋሪውን የሚያነሳሳ ነው። ትራምፕ ከሳምንታት በፊት 2000 የሚጠጉ ወታደሮችን ወደ ዋሽንግተን ዲሲ ከተማ ያሰማሩ ሲሆን ይህንንም አካሄድ ሁከት ሲሉ በጠሩት ቺካጎ ከተማ እንደሚደግሙት ዘግተው የፌዴራል ወታደሮችን ወደ ቺካጎ ከተማ እልካቸዋለሁ፣ ቺካጎንም እናጸዳታለን፣ ከስደተኛ አጽድተን ንጹህ እናረጋታለን፣ አትጠራጠሩ ሲሉ ዝተው ነበር። የቺካጎ ከተማ ከንቲባ እኔ በህይወት እያለሁ አይሞከርም፣ ወታደሮችህን ላክ፣ ያኔ የሚፈጠረውን ታያለህ የሚለውን ከፍተኛ የሆነች ዛቻም የፕሬዝዳንቱ መልሰዋል። የቺካጎ ከንቲባ ፈጽሞ ይህ በከተማችን የሚሞከር ነው ሲሉ አዲሱን ህግ ደግሞ መፈረማቸውንም ተከትሎ የዋይት ሀውስ ቃል አቀባይ ካሮሊን ሊቪት ፈጣን ምላሽ ሰጥተዋል። የዋይት ሀውስ ቃል አቀባይ ካሮሊን ሊቪት በሰጡት ምላሽ የቺካጎ ከተማ ከንቲባ ጆንሰን የፈረሙት ትዕዛዝ የልታይ ባይነት እና አዚግ ባይ የሚባል ነገር የማይፈጅ እርምጃ ነው ሲሉ ገልጸውታል። ትዕዛዙ ፕሬዝዳንት ዶናልድ ትራምፕ የፌዴራል አካላት የአሜሪካን የጦር ኃይሎች በከተማዋ ውስጥ ለማሰማራት ሙከራ ሁሉ እንዲቆጠቡ ጠይቀዋል። ከተማው ያሉትን ፖሊሶች በድጋሚ የሚያጸናው ይህ ትዕዛዝ የህግ አስከባሪ መኮንኖች በሰውነታቸው ላይ የሚገጠሙ ካሜራዎችንና ስለ ማንነታቸው የሚገልጽ መለያ መረጃ እንዲያደርጉ የሚያስገድድ ሲሆን የጸጥታ አካላትን ጭንብል እንዳይለብሱም ያደርጋል። ICE የተባለው የሚጠራው የኢሚግሬሽንና የጉምሩክ ሕግ አስከባሪ ተቋም መኮንኖች በሌሎች ከተማዎች ማንነታቸውን በመደበቅ በሚወስዷቸው እርምጃዎች ምክንያት ከፍተኛ ትችትና ጉዳት ሲደርስ ቆይቷል። የቺካጎ ከተማ ጆንሰን እንደሚናገሩት ነዋሪዎች ኢሚግሬሽን አካላት በሚያጋጥሟቸው ጊዜ ምን አይነት መብቶች እንደሚኖራቸው በከተማዋ ባለስልጣናት ገለጻ ይደረግላቸዋል ተብሏል። የአካባቢው የጸጥታ አካላትም የፌዴራል መኮንኖች የሚያደርጓቸው ማንኛቸውም እንቅስቃሴ ላይ እንደማይሳተፉም ገልጸዋል። የአካባቢው ባለስልጣናት እንደሚገልጹት ከከተማው አምስት ነዋሪዎች አንዱ ስደተኛ ነው። ከግማሽ በላይ የሚሆኑትም ከላቲን አሜሪካ ሀገራት የመጡ መሆናቸውንም ይገልጻሉ። በቺካጎ ከሚኖሩት እነዚህ ስደተኞች መካከል ምን ያህሉ ሰነድ አልባ እንደሆኑ ግልጽ አይደለም። የሪፐብሊካን ፓርቲ አባል የሆኑት ትራምፕ ሶስተኛው የአሜሪካ ትልቅ ከተማ የግድያ ሜዳ እየሆነ መምጣቱን በመግለጽ በከተማዋ የሚፈጸመው ወንጀል መጠን እየበረከተ በመሄዱ አስቸኳይ ጊዜ እርምጃን በቺካጎ ላይ እወስዳለሁ በማለት ገልጸዋል። የኢሊኖስ ገዢ ጂፒ ፕሪትዝከር ትራምፕ የሀገሪቱ ብሔራዊ ዘብ ቺካጎን እንደሚያሰማሩ መግለጻቸውን በመቃወም ስልጣን አላግባብ መጠቀም ነው ፕሬዚዳንቱ በግዛታችን ላይ እየዛቱ ያሉት ብለዋል። ዲሞክራቱ ከሪፐብሊክ በበኩላቸው ዶናልድ ትራምፕ ቀውስ ለመፍጠር መሞከር፣ ዩኒፎርምን ለብሰው የሚያገለግሉ የአሜሪካውያንን የፖለቲካ ኃይሎች መጠቀሚያ ማድረግና ሰራተኛ በሆኑ ቤተሰቦችና ከፍተኛ ጉዳት የሚያስከትልና ኢኮኖሚን የሚዋጋ ነው ብለውታል። የዋይት ሀውስ ቃል አቀባይም በበኩላቸው የቺካጎ ባለስልጣናት ወንጀልን መከላከልን የውግንና ጉዳይ አድርገውታል፣ የስደተኛ ጥበቃ መስለው መታየት ይፈልጋሉ። እኛ ያልሆነው ህገወጥ ስደተኞችን እንጂ ስደተኞችን አይደለም ብለዋል። እነዚህ ዲሞክራቶች ፕሬዝዳንቱን ለመተቸት በሚል ከሚወስዷቸው የህዝበኝነት እርምጃዎች ይልቅ በገዛ ከተሞቻቸው የሚፈጸመውን ወንጀል ለማስተባበርና ለመነጋገር እንኳን የሚሞክሩ አይደሉም በማለት ገልጸዋል። ማንነታቸው እጅጉን እየተጠበቀ ይሆናል። ያኔ እርምጃ ሲወሰድ ብቻ ነው ይሄ የሚሆነው። ስለዚህ እርምጃ መውሰድ አይቀርም፣ ፕሬዝዳንቱ እርምጃውን ይወስዳሉ ብለዋል። የቺካጎ ከተማ ከንቲባ ደግሞ ለእርምጃው እንዳተባበሩ ማንኛውም የ ICE agent በሚያጋጥማችሁ ጊዜ ማድረግ የሚገባችሁን እናንተው ታውቃላችሁ፣ ማድረግ የሚጠበቅባችሁን ደግሞ ከዛሬ ጀምሮ እናብራራላችኋለን ሲሉ ትዕዛዝ ጽፈዋል። በቺካጎና በዋይት ሀውስ መካከል ያለው መካረር እየባሰ ሄደ ሲሆን ትራምፕ በቀጣይ ቀናት ምን እርምጃ ሊወስዱ ይችላሉ የሚለው ጉዳይ ተጠባቂ እንዲሆን ያደርገዋል።